شهادة النساء للهلال ሴቶች ጨረቃን ካዩስ፣ شهادة النساء للهلال ሴቶች ጨረቃ አዩ ምስክርነታቸው ተቀባይነት አለው ጨረቃ ላይ? ሁለተኛው ተቀባይነት ካለው ስንት ነው? الجواب ከአንድ በላይ ብዙ ዑለማዎች ኢጅማዕ ነቅል አድርገዋል። أنه يشترط في رؤية الهلال أن يكون رجلين عدلين ጨረቃን ማየት ላይ ሁለት ወንዶች መሆናቸው ሸርጥ ነው። ሁለት ወንዶች መሆናቸው ሸርጥ ነው። አንድ ወንድ አይቶ ሁለት ሴት፣ አሁን ሌላ ቦታ ላይ ገንዘብ ላይ እንደሚመሰክሩት አንድ ወንድ ሁለት ሴት ቢመሰክር አያብቃቃም። አው አራት ሴት ሻሃዳቸው ምክንያቱም ግማሽ ስለሆነ አራት ቢደራረቡ አያብቃቃም። በላይ ግድ ወንዶች መሆን አለባቸው። فقد قال أبو عمر بن عبد البر أما الشهادة على رؤية الهلال ጨረቃን ማየት አይተናል ብለው መመስከራቸው فأجمع العلماء ዑለማዎች ተስማምተዋል። على أنه لا تقبل في شهادة شوال في الفطر على የፍጥር ላይ አይ ሸዋል ጨረቃ ማለት ፊጥር የምናፈጥርበትን ጨረቃ ማየታቸው ላይ ተቀባይነት የለውም። إلا رجلان عدلان ሁለት ፍትሃዊ የሆኑ ወንዶች እንጂ። قال ابن قدامة ምን አለ? ولا يقبل فيه شهادة رجل وامرأتين አንድ ወንድና ሁለት ሴቶች ቢመሰክሩ ተቀባይነት የለውም። ولا شهادة النساء مفردات ሴቶችም በተነጠለ መልኩ አይተናል ብለው ቢመሰክሩ የለም። وإن كثرن ቢበዙ። وكذلك سائر الشهور ሌሎችም ወራቶች እነዚህ። ከምስክርነት ከሴቶች ጋር በተያያዘ ሶስት አይነት ሐል አለ። አንዳንድ ቦታ ላይ ሙሉ በሙሉ ምስክርነታቸው አይጠቀምም፣ ማዳ ተቀባይነት የለውም። አንደኛው እዚህ ቦታ ላይ ጨረቃን ካዩ፣ ሁለተኛው ቂሳስ ላይ እከሌ እከሌን ሲገል አየው ቢሉ ተቀባይነት የለውም ሴቶች፣ ምክንያቱም ከባድ ነገር ነው፣ ሴቶች አይቆሙበትም። ሁዱድ ላይ ተቀባይነት የለውም ብለዋል። የመሳሰለው ሁለተኛው መስአላ ሁለተኛው የምስክርነታቸው ማለት ነው። የሴቶች ምስክርነት ሙሉ በሙሉ ምስክርነታቸው የሚሰራበት ነገር አለ። ሙሉ በሙሉ ምስክርነታቸው እንደ ወንድ ተቀባይነት ያለው ይቆጠራል። ይህ የሴቶች ኻስ የሆነ ነገር ለምሳሌ አንድ ሴት ለሐይድ መድረሷን ሐይድ ታያለች አው አውቃለሁ ብላ ከመሰከረች፣ ወሀከዛ አልቃቢላ ቃቢላ ማለት ሲወለድ ልጅን የምትቀበለው ታዋልደው እሷም አዎ እንዲህ ነው መሰክራለሁ እንዲህ ልጅ ነው የወለደችው አው የእሷ ልጅ ነው ብላ ብትመሰክር خصوص النساء أو البكارة فአንድ ሴት ላይ ቢጨቃጨቁ ቢክር ነሽ አይደለም ብለው ቢጣሉ ራሱን የቻለ ሁክም አለው ፍርድ። በዛን ጊዜ ሴት አይታ አዎ እኔ አይቻለሁ ብክር ነበረች አው አይደለችም ብላ ልትመሰክር አውቃ ቆዳቶች በዚህ ጉዳይ ሴቶችን ያስመሰክራል። እንደዚህ አይነት خصائص النساء ሴቶች የሚለዩበት ጉዳይ ከሆነ የሴቶች ምስክርነታቸው ሙሉ በሙሉ ተቀባይነት አለው። ሌላው ቦታ ላይ ገንዘብ ነክ ከሆነ ተቀባይነት አለው በግማሽ። يا أيها الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه وليكتب بينكم كاتب إلى قوله فإن لم يكونا رجلين فرجل وامرأتان ممن ترضون من الشهداء أن تضل إحداهما فتذكر إحداهما الأخرى متاسمسكروت فاستشهدوا شهيدين من رجالكم ወንዶች ሁለት فإن لم يكونا رجلين ሁለት ወንዶች ካልሆኑ فرجل وامرأتان አንድ ወንድ ሁለት ሴት ወንድ ከጠፋ አራት ሴት። ሐዲስ አቢ ሰዒድ አልኹድሪ ላይ أليس شهادة المرأة مثل نصف شهادة الرجل የአንድ ሴት ምስክርነቷ ግማሽ አይደል ወይ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የሴቶች ምስክርነት በዚህ መልኩ ነው። ሙሉ በሙሉ ተቀባይነት ያሌለው አለ። ሁለተኛው ሙሉ በሙሉ ተቀባይነት ያለው አለ ምስክርነታቸው፣ እነሱም የሴቶች ጉዳይ ላይ። ሶስተኛው ምን ይሆናል? ሌላው ጉዳይ ሆኖ ገንዘብ ነክ ሲሆን ብድር በመሳሰለው ጉዳይ ላይ ስታስመሰክር ሁለት ሴቶች እንዳንድ ወንድ ይቆማሉ። قال ابن قدامة ولا يقبل فيه شهادة رجل وامرأتين ولا شهادة النساء مفردات وإن كثرن وكذلك سائر الشهور እንዲሁም ሌሎች ወራቶች። አው የዚህን ወር ጨረቃ አየን የዙል ሂጃ ጨረቃ አይቻለሁ ብላ ብትል ተቀባይነት የለም። لأنه مما يطلع عليه الرجال የወንዶች ተግባር ነው፣ ወንዶች ነው። ልክ ሴቶች ላይ ስንመጣ የሴቶች ተቀባይነት እንዳለው ይሄ ደግሞ የወንዶች ጉዳይ ነው። قال وليس بمال ገንዘብም አይደለም። ولا يقصد به المال ገንዘብ ከሆነ ምንድነው? ገንዘብ ቢሆን ጉዳዩ በግማሽ መልኩ ሻሃዳቸው ተቀባይነት አለ። ولا يقصد به المال ገንዘብም የሚፈለግበት ነገር አለ። فأشبه القصاص ቂሳስን መሰላ። ቂሳስ ምንድነው? ቂሳስ حدود ላይ ቂሳስ አንድ ሰው ሊገደል በሌላ ሰው እከሌ እንደገደለው መሰክራለሁ ብላ መሰከረች። ሴት ተቀባይነት የለውም፣ ምክንያቱም ከባድ ነው፣ ሴቶች አይችሉትም። ናም ቃል ወካነ القياس ምክንያቱም ሁለቱም እንዳንድ የተባሉት አላህ እንዳለው أن تضل إحداهما فتذكر إحداهما الأخرى አንደኛው ብትረሳ ሌላኛው እንድታስታውስ፣ አንደኛዋ ጠጋኝ ነች ለአንደኛው። فوهذا صحيح ما أقرب ما تنسى المرأة ሴት ቅርብ የሆነውን ነገር ትረሳለች። አይደለም እንዲህ ከባድ ደም አይታ አይኔ አያይም አላወራም ብላ ትጠፋለች። ሩበማ አይደለም ቆማ ልትመሰክር። ያ ስለሆነ አላህ ድክመታቸውን አይቶ ዑዝር ሰጣቸው። ምክንያቱም ምስክርነት ከባድ ነው። ወላ ተክቱሙ ሸሃዳ ወመን የክቱምሃ ፈኢነሁ አሲሙን ቀልቡሃ አለ። ምስክርነትን አትደብቁ፣ የደበቀው ሰው ቀልቡ ወንጀለኛ ነው አለ፣ ውስጡ ወንጀል። ምክንያቱም ከባድ ነገር ነው። ሰው ላይ ሰው ሊገደል አንተ ነው የምትመሰክረው። ሰው ይህ ሲገል አይቻለሁ ብለህ ትገደል፣ በአንተ ሰበብ ይገደላል። ያ አው ደግሞ ሐድ ይቆምበታል። ያ ስለሆነ ጥንካሬ ያስፈልገዋል። وكان القياس يقتضي مثل ذلك في رمضان ረመዳንም ላይ እንደዛው አይ ገንዘብ ነክ ስላልሆነ ምስክርነቷ ተቀባይነት መኖሩ ቅያስ ነበረ። ولكن تركناه احتياطا للعبادة ዒባዳ ስለሆነ ዒባዳ የበለጠ ጥንቃቄ ስለሚያስፈልገው በጥንቃቄ ይያዛል። የሴቶች ተቀባይነት የለም። طيب قال أما الإجماع አሁን ይህ ኢጅማዕ ነቅል የተደረገው ነው፣ انتقاد ተደርጓል ይመጣል። قلت أما الإجماع فقد نقله ابن عبد البر فلا يصح። ኢጅማዕ አሁን ነቅል አደረገ ابن عبد البر ابن قدامة قال فقد خالف فيه ابن حزم كما في المحلى ابن حزم خالፏል፣ ተቀባይነት አለው ሴቶች አለ። ስለዚህ ኢጅማዑ አልሰበተም። إلا أنه يا أخوان ኢብን ሐዝም ኺላፍ ተቀባይነት አለው የለውም? የኢብን ሐዝም ኺላፍ ተቀባይነት አለው የለውም? ማለኩም ፈርታችሁት ነው። ኢብን ሐዝም ሞቷል። ምክንያቱም ሰይፍ الحجاج ولسان ابن حزم قرينان فرحمه الله። አዎ ፈልጉልን ከእብን ሐዝም በፊት የኻለፈ ምክንያቱም ኢብን አብዱልበር ነቅል አድርጎታል። ኢብን አብዱልበር ከማን በፊት ነው? ከእብን ሐዝም በፊት ነው። وابن حزم يكون محاجا بالإجماع ኢብን ሐዝም በኢጅማዕ ተቀድሟል። በኢጅማዕ ከተቀደመ የሱ ቀውል ቦታ አይሰጠው። ማንኛውም ሰው ኢጅማዕ ከተረጋገጠ በኋላ ቢኻለፍ ኺላፉ ቦታ የለውም። مسبوق بالإجماع ኢጅማዑን መከተል ግድ ይለዋል እሱ። فنعم لكن متقدم ከሆኑ ዑለማዎች የኻለፈ አለ የለም ነው። وقبله أبو ثور ከሱ በፊት አቡ ተውር እንዲሁም አቡ ተውር የታወቀ ነው። ومال إليه ابن رشد ወደሱ ተዘንብሏል። واختيار شيخ الإسلام የሼኽ الإسلام ምርጫ والعلامة ዑሰይሚን هو الصحيح የእብን ዑሰይሚንም ምርጫ ነው ዝንባሌ ነው። طيب وليس هناك دليل على تخصيص شهادة النساء بالأموال وبما لا يطلع عليه الرجال غالبا فحسب الله دليل የለም ሴቶች ምስክርነት በዚህ ይለያል መባሉ። على كل عامة العلماء የሄዱበት አቅርቡ ያ ነው። عامة العلماء የሄዱበት አቅርቡ ያ ነው። ምክንያቱም ኢጅማዕ ነቅል ተደርጓል አወለን፣ ሁለተኛው ደካሞች ናቸው። ይህ የወንዶች ጉዳይ ነው። ግልጽ በሆነ መልኩ ከሰለፎች በዚህ የኻለፈ የለም። ከሰሃቦች አው ከታቢዒዎች ከሌሎች አው ሴቶችም ቢመሰክሩ አላለም አልተባለም። ታሪክም ላይ የሚመሰክሩት የሚያስመሰክሩት ወንዶችን ነበር። ሐዲሱም ላይ ነብዩ ሰለላሁ ዐለይሂ ወሰለም ፈኢን ሸሂደ ሻሂዳኒ ዐድላን ሁለት ዐድል የሆኑ ወንዶች ከመሰከሩ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዐድላን ሻሂዳን ሁለት ወንድ ምስክሮች ያ ስለሆነ ያቀርብ ነው አላህ ነው። ስለዚህ ኹላሳው ሴቶች ጨረቃን ቢያዩ ተቀባይነት አለው የለውም? ዓመት ዑለማ ኢጅማዕ ነቅል የተደረገበት ምንድነው? ምስክርነታቸው ተቀባይነት የለውም። ይሄ ነው። ናም አንዳንድ ሙተአኺሮች ኢብን ሼክ ልእስላም ኢብን ተይሚያ በተዘነበለው ኢብን ዑሰይሚን ወደዛ ሄዷል። ምስክርነታቸውን እንቀበላለን አሉ። ላኪን ፈኢጅማዑ ሙተቀድም ነው። طيب ወአማ ሂላል ረመዳን አሁን ያሳለፍነው የምን የትኛው ጨረቃ ነው? ጨረቃ ሁለት ተለያየ። የመጀመሪያው አሁን የያዝነው ምን ጨረቃ ላይ ነው? የሸዋል ጨረቃ ፊጥር ላይ የሚለው ነው። አማ ረመዳን ላይ ኢጅማዕ የለም። የረመዳን አሁን ፊጥር ለማለት የዒድ ጨረቃን ካዩ የዒድ ጨረቃ ካዩ ራጂሁ ተቀባይነት የለውም፣ ወንድ መሆን አለበት። ሁለተኛው የረመዳንን ጨረቃ ቢያዩስ የረመዳን አይተናል ብለው ቢመሰክሩ ሴቶች እዚህም ቦታ ላይ ብዙ ዑለማዎች ተቀባይነት እንዳሌለ አስቀመጡ።
قال ففي ذلك خلاف مبني على أن الأخبار بدخول شهر رمضان هل هو من باب الشهادة أو من باب الأخبار؟ ሸሃዳ ከሆነ ምስክር ከሆነ የግድ ሁለት መሆን አለበት። ሴቶች መሆን የለባቸውም ገንዘብ ነክ ባልሆነው ነገር የመሳሰለው ሸርጥ ይመጣል። ባብ الأخبار ሪዋያ ከሆነ ግን አንድም ቢሆን ሴትም ብትሆን ባሪያም ቢሆን እንቀበለዋለን። ራጂሁ من باب الشهادة ነው። من باب الشهادة ስለሆነም ነው መጀመሪያ ሁለት ሰው ይሁን ያልነው። ወይላ ሪዋያ ቢሆን ሁለት ሰው ሸርጥ አናደርግም። ورجح القول الأول بقول النبي صلى الله عليه وسلم فإن شهد شاهدان مسلمان ሙስሊም የሆኑ ሁለት ሰዎች ከመሰከሩ ሲሉ فصوموا وأفطروا። እዚህም ቦታ ላይ አቅረብ የሚመስለው والله أعلم أن النساء شهادتها غير مقبول حديث ظاهر شاهدان مسلمان فصوموا وأفطروا። አንድም ቦታ ላይ ሴቶችን አላስመሰከሩም ነብዩ صلى الله عليه وسلم ሐዲስ ኢብን ዑመር ላይ وهكذا ተመልከቱ صوموا لرؤيته وأفطروا لرؤيته ሲሉ ሴቶች ነበር የሚያዩት። ማዛ ወንዶች ነበር የሚያዩት፣ ሴቶች አልነበረም። من شأن الرجال ኹላሳው የወጣንበት የሸዋልም ጨረቃ ይሁን የረመዳንም ጨረቃ ቢሆን ሴቶች ተቀባይነት የላቸውም፣ በል ወንዶች ይሆናሉ። የወንዶች ጉዳይ ነው፣ መቆምም አለባቸው። طيب ናም ሴቶቹም ሲጋውም የወንድ ሲጋ ነው። አንድም ቦታ ላይ ሲጋ ወንድ ሲጋ መጥቶ ሴቶችን ሊያካትት ይችላል። ግን አንድም ቦታ ላይ ሴቶች አልመጡም። አንድም ቦታ ላይ አላስመሰከረም። እንደተባለው ደግሞ ይህ من شأن الرجال። ሌላው ደግሞ ኢጅማዑ ነቅል መደረግ በተለይ አቡ ተውር ኢብን ሐዝም ታውቃላችሁ ሙኻሊፍ ተደርገው ነው የሚያዙት ሙተአኺር ከመሆኑም ጋር ኢጅማዑ ኢብን አብዱልበር ከነሱ በፊት ነው ነቅል ያደረገው። የመሳሰሉትን በቀላሉ انتقاد ማድረግ ከባድ ነው። ያ ስለሆነ الأقرب أن شهادتهن غير مقبولة لا في شوال ولا في رمضان።